ጤና ይስጥልን እንደምንላችኋል። የዕለቱን የኢቢሲ የሰባት ሰዓት ዜና አርዕስተ ዜናውን በማስቀደም እንጀምራለን። በአዲስ አበባ ከተማ እየተባባሰ የመጣውን የትራፊክ አደጋ ለመቀነስ የሚያስችል የመንገድ ደህንነት ስትራቴጂ ጸደቀም። ከእኛ ጋር ሁኑ። ተመስገን በየነ ነኝ። በኦሮሚያ ክልል ጉጂ ዞን የጉሚ ኤልደሎ ወረዳ አርብቶ አደሮች መንግስት ለድርቁ እያደረገ ያለውን ድጋፍ እንዲጨምር ጠየቁ። የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት በበኩሉ ድርቅ በተከሰተባቸው ወረዳዎች የተረጂዎች ቁጥር እየጨመረ በመምጣቱ የተነሳ ተጨማሪ ድጋፍ ለማግኘት እየተሰራ መሆኑን ነው ያስታወቀው። የነጌሌ ከተማ አስተዳደርም በድርቁ ለተጠቁ አርብቶ አደሮች የእህልና የእንስሳት መኖ ድጋፍ አድርጓል። ፀሐይ ኃይሉ።
አርብቶ አደር ጃተኒ ሊበን በጉጂ ዞን ጉሚ ኤልደሎ ወረዳ በዋናነት በእንስሳት እርባታ ላይ ኑሯቸውን መስርተው እየኖሩ ነው።
እኔ አሁን የ68 ዓመት የዕድሜ ባለጸጋ ነኝ። አሁን ያለሁበትን ዕድሜ ያህል ስኖር እንዲህ አይነት ድርቅ አይቼ አላውቅም። በአካባቢያችን በርካታ እንስሳት እየሞቱ ነው። ካሉኝ 58 እንስሳት እንኳን 10 ብቻ ናቸው የቀሩኝ። መንግስት እያደረገ ያለው ድጋፍ ተጠናክሮ መቀጠል አለበት።
በአገሪቱ የተወሰኑ አካባቢዎች ከ2008 በልግ ወቅት ጀምሮ እስካሁን ዝናብ ባለመጣሉ በድርቅ ከተጎዱ አካባቢዎች ወረዳዋ ተጠቃሽ ናት። ልክ እንደ አርብቶ አደር ጃተኒ ሊበን ሌሎች ኢቢሲ ተዘዋውሮ ያነጋገራቸው የወረዳው አርብቶ አደሮችም ተመሳሳይ ችግር ገጥሟቸዋል።
በድርቁ ምክንያት እንስሳቶቻችን እየሞቱ ነው። ለቀሩንም ቢሆን መንግስት የሚያቀርብልን የመኖ ሳር ሁለት ስር ብቻ ነው የሚደርሰን። በቂ ስላልሆነ መጨመር አለበት።
ወረዳው ድርቅ ከበድ ብሎ ከተከሰተባቸው የዞኑ አምስት ወረዳዎች መካከልም አንደኛዋ መሆኑን የወረዳው አደጋ ስጋት ጽሕፈት ቤት ኃላፊ አቶ ሰይዶ ጎዳና ተናግረዋል።
በዚህ ሰዓት በጣም ትልቅ ጉዳት አለው የከብት። ህብረተሰቡ ደግሞ depend መሆኑ በከብቶች ላይ አርብቶ አደር ስለሆነ እሱም አብሮ በአሁኑ ሰዓት በድርቅ እየተጎዳ ነው ያለው። Specially ልጆችና እናቶች በዚህ ተጠቂ ሆኗል። የከብቶች ጉዳት ራሱ ወደ 24,000 ከብት በላይ ሞቷል።
በዞኑ ድርቅ በተከሰተባቸው ወረዳዎች የተረጂው ቁጥር እየጨመረ በመምጣቱ ተጨማሪ ድጋፍ ለማግኘት እየተሰራ መሆኑን የጉጂ ዞን አደጋ ስጋት ቁጥጥር ጽሕፈት ቤት ኃላፊ አቶ አበበ አባቡልጉ ገልጸዋል።
እነዚህ ወረዳዎች ችግር አለበት የተባለ ወረዳ ላይ ዝናብ በመጠኑም በስርጭቱም አነስተኛ በመሆኑ የተነሳ ምርቱ ጠፍቷል ማለት ይቻላል። ቀንሷል ሳይሆን ከ85% በላይ ምርት ጠፍቷል። በዚህ ምክንያት ይህ ህብረተሰብ ለችግር ተጋልጧል ብለን ነው የምናስበው። አንደኛ መንግስት እርዳታ እየሰጠ ነው። መደበኛ እርዳታ አለን። ወደ 106,808 እንደ ዞናችን ለአምስት ወረዳዎች መንግስት እያቀረበ ነው። ከብቶችም እንደሚታወቀው እየሞቱ ነው። ምክንያቱም ድርቁ ከፍተኛ ስለሆነ የሚመጣውም ሳር ዝርያቸው እንዳይጠፋ ለሚል ብቻ ነው የሚሰጠው።
መንግስት ለተጎዱ አካላት ከሚያደርገው ድጋፍ በተጨማሪም የነጌሌ ከተማ አስተዳደር ከከተማዋ መንግስት ሰራተኞች፣ ከባለ ሀብቶችና በተለያዩ የንግድ ስራ ላይ ከተሰማሩ አካላት ላይ ከ600 ሺህ ብር በላይ ማሰባሰቡን የነጌሌ ከተማ አስተዳደር ከንቲባ አቶ ሸቴ ታሪኩ ተናግረዋል።
ይሄ ድርቅ እያደረሰ ያለውን ችግር በቅርበት እናውቀዋለን። ከተማውም የዚሁ የድርቁ ተጎጂ ነው። ይሄ በሆነበት ሁኔታ ግን እዚህ አካባቢ ማህበረሰቡ አርብቶ አደር ነው። ከብቱ፣ እንስሳው እየተጎዳበት፣ ረሃቡም እየጠነከረ መሆኑ ህዝቡ በራሱ ጊዜ በመነሳሳት የጀመረው ነገር ነው። ከዛ በኋላ ባለሀብቱን፣ ነጋዴውን እንዲሁም የመንግስት ሰራተኛውን በማስተባበር ለምን እዚህ ህዝብ ጋር አብሮነታችንን አናሳይም ነው አላማው። ከጎንህ ነን አለን እኛም ምንችለውን እናድርግ ተብሎ እየተሰራ ያለ ነው። እኛ አሁን ባለን ሁኔታ ሁለት ወረዳ እንደግፋለን ብለን ነው እየሰራን ያለ ነው። ለዚህም አሁን ለመጀመሪያ ዙር እዚህ ያመጣ ነው 220 ኩንታል በቆሎና 80 ኩንታል ለእንስሳት ምግብ የሚሆን ፍሩሽካ ነው ይዘን የመጣ ነው።
በቀሪው ገንዘብ ደግሞ ተመሳሳይ ችግር ለደረሰባት የዞኑ ሊበን ወረዳ ድጋፍ ለማድረግ ከተማ አስተዳደሩ በእንቅስቃሴ ላይ መሆኑንም ከንቲባው ተናግረዋል። የተከሰተውን ድርቅ በዘላቂነት ለመፍታትም የመስኖና የተፋሰስ ልማት ስራ እንዲሁም የጉድጓድና የኩሬ ውሃዎችን የማስፋት ተግባር ትኩረት የሚሰጠው መሆኑን ኃላፊው ተናግረዋል። ከጉጂ ዞን ለኢቢሲ ለተጠናቀረው ዘገባ ፀሐይ ኃይሉ ነኝ።
በአፋር ክልል አሊዳን ወረዳ የሚገኙ አርብቶ አደሮች ከመሬት ውስጥ የሚወጣ እንፋሎት በባህላዊ ዘዴ በማፈን ውሃ እያገኙ ነው። አካባቢው ዝናብ አጠር በመሆኑ የተነሳም ከዚህ በፊት ውሃ ለመፈለግ እስከ 20 ኪሎ ሜትር ድረስ እንደሚጓዙም ነው አርብቶ አደሮቹ የተናገሩት። ተስፋዬ ለሜሳ።
በአፋር ክልል ኤሊዳር ወረዳ የሚኖሩ አርብቶ አደሮች የመጠጥ ውሃ ችግር ስላለባቸው እስከ 20 ኪሎ ሜትር ድረስ ከአካባቢያቸው ርቀው ውሃ ይፈልጋሉ።
ከአካባቢው አርብቶ አደር እንደሰማሁት ከዛሬ 48 ዓመት በፊት በዚሁ አካባቢ የሚኖር አንድ አርብቶ አደር የመጠጥ ውሃ በመፈለግ ላይ ያለ በውሃ ጥም ይሞታል። በአካባቢው ባህል መሰረትም አንድ ሰው በውሃ ጥም ሲሞት ወይደል የተባለ መቃብር ነው የሚሰራለት። በአካባቢው የሚኖር ሙሳ የተባለ አርብቶ አደር ግን የአካባቢውን የረጅም ጊዜ የውሃ ችግር የሚፈታ አንድ ግኝት አገኘ። አሁን የምገኘው በአፋር ክልል ኤልዳር ወረዳ ልዩ ስሙ ሌአዶ ይባላል። በአካባቢው ከፍተኛው የውሃ ችግር ካለባቸው አካባቢዎች መካከል አንዱ ነው። የአካባቢው አርብቶ አደሮች ከፍተኛ የውሃ ችግር ስላለባቸው አካባቢው የእሳተ ገሞራ አካባቢ በመሆኑ ምክንያት ከዛ የሚወጣውን እንፋሎት እንደዚህ በሆነ መልኩ በባህላዊ መንገድ እንፋሎቱን እያፈኑ ለንጹህ መጠጥ ውሃነት ይጠቀሙበታል።
ፈጠራው በጣም የሚገርም ነው። የሆነች መሬቱ ስትጨስ ነበረ ነው ያለው። እቺ የምትጨሰዋ መሬት እኛ ውሃ ፍለጋ ስንሄድ የሆነች እቃ ነገር አፍኗት እሱ ውሃ ቀድቶ መጣ። ስመለስ እዛች ቦታ ላይ ያቺ ነገር ውሃ ይዛ አየሁኝ። ስለዚህ ይሄን ነገር ባሰፋው ውሃ ማግኘት ይችላለሁኝ ብሎ ከዚህ ጭስ ልክ ያሰበው ነገር እውን ሆነለት ማለት ነው። በአፋር ባህል በውሃ ጥም የሞተም ሰው ሊሆን ይችላል። በሰውም የተገደለ ሰው የሚቀመጥበት መቃብር ነው። ዲዛይኑ ያ ነው። በብዙ ዓመት በፊት በውሃ ጥም ሰው ሞቶ በተቀብሮ መቃብሩ አለ እዚች ቦታ ላይ ማለት ነው። ዛሬ ግን ውሃ ወጥቶ እዚች ቦታ ላይ ሰው በውሃ እየተጠማ አይደለም።
አርብቶ አደር አሊ ጋርዶ ከዚህ በፊት በውሃ እጦት ምክንያት ይደርስባቸው የነበረውን ችግር ይናገራሉ።
ውሃ ለማግኘት በጧት ተነስተን ግመሎቻችንና ፍየሎቻችንን ይዘን ረዥም ርቀት እንሄዳለን። እድለኛ ከሆን ምሽት 1 ሰዓት እንመለሳለን። ካልሆነ ደግሞ እዚያው እናድራለን። አሁን ግን የትም ርቀት ሳንሄድ በመንደራችን ውሃ ማግኘት ችለናል።
የኤሊዳር ወረዳ ዋና አስተዳዳሪ አቶ አብደላ ሱሌ ከእንፋሎቱ የሚገኘውን ውሃ ለማሳደግ መታቀዱን ገልጸዋል።
ወደ 45 አባወራ ሲሚንቶ ገዝተን ሰጥተናል። አሁንም በዚህ ዓመት እንደዚሁ የተወሰነ በሴፍትኔት ፕሮግራም ታቅፈው የሚረዱት ተረጂዎች አሉ። ለነሱም ገዝተን እንሰጣለን። እቺን ዘመናዊ ደግሞ ቤት እንደዚህ በዚህ መልኩም የተሰራችው በእኛ የተሰራች ነች። ነገር ግን በቂ አይደለም። ከዚህ የበለጠ ቢደገፍ ብዙ ውሃ ማምረት ይቻላል። ወደፊት ደግሞ በሰፊው ለመደገፍ አስጠንተን ስራ ለመስራትም አስበናል።
በአዲስ አበባ ከተማ እየተባባሰ የመጣውን የትራፊክ አደጋ ለመቀነስ የሚያስችል የመንገድ ደህንነት ስትራቴጂ ጸደቀ። ስትራቴጂው ለእግረኛ አመች ሁኔታን በመፍጠር አሽከርካሪዎች ደንብ እንዲያከብሩ የሚያግዝ ነውም ነው የተባለው። ይመራደም ዝርዝር አለው።
ከአዲስ አበባ ፖሊስ ኮሚሽን የተገኘ መረጃ እንደሚያመለክተው በአዲስ አበባ ከተማ በሚደርሱ የትራፊክ አደጋዎች ከ2007 ዓ.ም እስከ 2009 ግማሽ ዓመት ድረስ የ1090 ሰዎች ሕይወት ጠፍቷል። የሞት አደጋ ከሚደርስባቸው መካከል 80% የሚሆነው እግረኞች መሆናቸውን መረጃው ያመለክታል። የአሽከርካሪዎች ስነ ምግባር መጓደልና የእግረኞች ግንዛቤ ማነስ ለእነዚህ አደጋዎች መፈጠር ዋነኛ ምክንያቶቹ ናቸው። በከተማዋ እየተባባሰ የመጣውን የትራፊክ አደጋ ለመቀነስ የሚያስችል የመንገድ ደህንነት ስትራቴጂ ጸድቋል። በስትራቴጂው ለእግረኞች አመቺ ሁኔታና ለሕብረተሰቡ ግንዛቤ መፍጠር ስራም ይሰራል ተብሏል።
እግረኞችን ግንዛቤ ማስጨበጥ በተመለከተ የስትራቴጂው core የውጤት area ተብሎ የሚወሰደው እሱ ነው። ስትራቴጂው የህብረተሰብን ግንዛቤ ማሳደግ ይኖርበታል። የህዝብ ግንዛቤ ካላደገ የስትራቴጂው አፈጻጸም ውጤታማ ሊሆን አይችልም። ስለዚህ የህብረተሰብን ግንዛቤ ማሻሻል አንድ በጣም ወሳኝ የሚባል ስትራቴጂው ማምጣት ያለበት ውጤት ስለሆነ ሁሉም አካል በዚህ ላይ ይረባረባል የሚል ነገር ተቀምጧል።
የተለያዩ ተቋማት በመንገድ ዳር የሚያከናውኗቸው የመሰረተ ልማት ዝርጋታ የተቀናጀ ባለመሆኑ ተቋሞች ተቀናጅተው ሊሰሩ እንደሚገባም በስትራቴጂው ተጠቁሟል።
መሰረተ ልማትን ለመቅበር እና በተለይ ለመዘርጋት ብሎ መሬት ውስጥ ለመዘርጋት ተብሎ የሚደረገው እንቅስቃሴ አልፎ አልፎ በተወሰኑ ቦታዎች ላይ የተቆፈሩ ጉድጓዶች ስለሚቀሩ ለህይወት መጥፋት ምክንያት ሆነዋል። ስለዚህ አንዱ በዚህ ሂደት ህብረተሰብ ማንቀሳቀሰን የሚመለከታቸውንም ተቋሞች አንቀሳቅሰን ይህንን አደጋ ለመቀነስ የሚያስችል ስራ እንሰራለን። ስታንዳርድም ህግም እናስቀምጣለን ተጠያቂነት እንዲኖር።
ከመንጃ ፈቃድ አሰጣጥ ጋር ያሉ ችግሮችን ለመፍታትም በቴክኖሎጂ የታገዘ ስራ ይሰራል ተብሏል።
በዋናነት በቴክኖሎጂ የተደገፈ አሁን database ኣችን አጠቃላይ የሚሰጡ የመንጃ እንትኖች manual ኦች በ manual የሚሰጥ ነው። የመንጃ ፈቃድ አሰጣጥ ከአሰጣጡን ጀምሮ የሚሻሻልበት አሰራር አለ። ከዛ በቴክኖሎጂ መደገፍ ነው። እንዲህ እያደረግን አሁን ያለውን የስነ ምግባርና አጠቃላይ ያለ ብቃት ቤት ቁጭ ብሎ መንጃ ፈቃድ የማግኘትና forged ን በተመሳሳይ የምናጠፋበት አሰራር already በስትራቴጂው ተቀምጧል ማለት ነው።
የመንገድ ደህንነት ስትራቴጂው ለ13 ዓመት ተግባራዊ እንደሚሆንም ተገልጿል።
የምትከታተሉት ከኢቢሲ በቀጥታ የተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። በገላን ከተማ አስተዳደር ጠንካራና ሰላማዊ የኢንዱስትሪ ግንኙነት ለመፍጠር የአሰሪና ሰራተኛ ተወካዮችን እንደዚሁም የመንግስት አካላትን ያካተተ የሶስትዮሽ ፎረም ተመሰረተ። ፎረሙ ከዚህ ቀደም በከተማዋ በአሰሪና ሰራተኞች መካከል የሚያጋጥሙ ችግሮችን ለመፍታት አስተዋጽኦ እንደሚኖረውም ነው የተገለጸው። ለዝርዝሩ ፌቨን ተሾመ።
በፊንፊኔ ዙሪያ ከኦሮሚያ ልዩ ዞን ከተሞች መካከል አንዷ በሆነችው ገላን ከተማ 104 ባለሀብቶች በተለያዩ የኢንቨስትመንት መስኮች ተሰማርተው ለ9928 ዜጎች የስራ ዕድል ፈጥረዋል። የከተማው አስተዳደርም በአሰሪና ሰራተኞች መካከል በሚታዩ ጉድለቶች ዙሪያ ከባለሀብቶች፣ ከሰራተኛ ተወካዮችና ከሚመለከታቸው ባለድርሻ አካላት ጋር ውይይት አካሂዷል።
ኤጀንሲን በተመለከተ ነው። ዘበኝነት ሲቀጠር ከየት እንደመጣ የማይታወቁ ኤጀንሲዎች ይመጣሉ። እዛ ውስጥ ተመሳጥሮ ንብረቶች አንዳንድ ጊዜ ከድርጅት ሲዘረፉ እናያለን። ሲያዝም አንድ ባለሀብት ያንን ነገር እስከ መጨረሻ ሄዶ ማስጨረስ ሲገባው ንብረቴን ካገኘው ብሎ በማዕከል አቋርጦ የመውጣት ነገር አለ።
እነዚህ ኤጀንሲዎች የሚሰሩት ነገሮች በአብዛኛው የቅሬታ ምንጭ ሆኖ ነው የሚገኙ በዚህ ከተማችን። ስለዚህ ከነገ ጀምሮ ከዚህ መድረክ ቀጥለን ልንሰራ የምንፈልገው አንደኛ አንገብጋቢ ጉዳይ የኤጀንሲ ጉዳይ ነው። ስርዓት ከያዙ ስርዓት ማስያዝ፣ ስርዓት ከያዙ ደግሞ በህግ በኩል የሚፈለገው እርምጃ መውሰድ ስላለብን ነው።
Hamma dirjitiin hojjetamee armaataa irraa calqabee amma inni hojii calqabuuf kan saraatenyaa kan hojjetu namoota naannoo kanaati.
የኢንቨስትመንት ተቋማቱ ግንባታቸውን ሲያካሂዱ ለአካባቢው ማህበረሰብ ጊዜያዊ የስራ ዕድል ቢፈጥሩም ወደ ስራ ሲገቡ ግን ለአካባቢው ማህበረሰብ መደበኛ የስራ ዕድል በስፋት እየፈጠሩ አይደለም።
ወደዚህ ሲመጡ የፕሮጀክት ፕሮፖዛላቸው ወደ 57,000 ወጣቶችን ስራ እድል እንፈጥራለን የሚል የፕሮጀክቶች ላይ የተቀመጠ ቁጥር ያሳያል። ወይራስ ወደ 9,000 የሚደርስ ብቻ ነው እስካሁን ስራ ውስጥ የገባ። ይህም በተለያዩ ህብረተሰብ ክፍል የተወጣጣ ቢሆንም እዚህ ላይም ትኩረት አድርገን እየሰራን ነው። እንደ ከተማ የተለያዩ ኮሚቴዎች ተቋቁሞ በእያንዳንዱ ፋብሪካ ላይ እየሄዱ ክፍት ስራ ቦታ እየለዩ እዛ ላይ ደግሞ የአካባቢ ተወላጆች ተጠቃሚ እንዲሆኑ እያደረግን ነው። እናንተም open ሆናችሁ ይህን መቀበል ጥሩ ነው የሚሆነው።
ኬሚካሎችን ይለቃሉ ወደ ውጪ ማለት ነው። Treat ሳይደረግ treat ተደርጎ መውጣት አለ። እዛ አካባቢ እንስሳት አሉ። የተለያዩ ጉዳቶች ነው የሚያደርሰው። ያ ነገር ደግሞ ህብረተሰቡ ውስጥ ሌላ አመለካከትን ነው የሚፈጥረው።
የስራ አካባቢን ምቹና ንጹህ ማድረግ አድርጎ መጠበቅና ሰራተኛውን መያዝ የአሰሪው ግዴታም ነው፣ ህገ መንግስታዊ መብትም ነው። ነገር ግን ፋብሪካዎች እዛም እዛም በሚኖሩበት ጊዜ ከፋብሪካዎች የሚወጡት treat ሳይደረጉ የሚወጡት ፍሳሾች ለአካባቢ ህዝብም ጠንቅ ነው፣ ለእንስሳ አካባቢ እንስሳትም ጠንቅ እየሆነ ነው ያለውና ይህ ኮሚቴ አንዱ የሚከታተለው ስራ አንዱ ይሄ ነው።
በከተማዋ የተረጋጋና ሰላማዊ የኢንዱስትሪ ግንኙነት ለመፍጠርም የአሰሪ ሰራተኛና የመንግስት አካላት የሶስትዮሽ ፎረም ተመስርቷል። ይህ ፎረም ጠንካራ የስራ ትስስርን ለማጎልበትና ችግሮችን በተደራጀ አግባብ ለመፍታት ሚናው ከፍተኛ ይሆናልም ተብሏል።
የቅርብ ክትትል የሚያደርግ፣ ችግሮችን የሚያዳምጥ፣ በውይይትና በጠረጴዛ ዙሪያ ሊፈታ የሚችል፣ ነገር ግን እንደ ስራ አመራር ወይም እንደ management እዛ ፋብሪካ ውስጥ ባይገባም በመድረክ ላይ አምጥቶ ተወያይቶ የአካባቢውም ከፍተኛ የስልጣን እርከን ያላቸው ሰዎች ያሉበት ስለሆነ ባለሀብቱም ቢሆን ተጠርቶ መጥቶ ሊረዳና ሊያስረዳ የሚችልበት መድረክም ስለሚሆን መድረኩ ከዚህ አኳያ ይህንን ክፍተት ሊፈታልን የሚችል ሰፊ ጥቅም ያለው መድረክ ነው ማለት ነው።
የከተማ አስተዳደሩ የኢንቨስትመንት ፍቃድ ወስደው ወደ ስራ ያልገቡ ባለሀብቶችን በመለየትም እርምጃ እንደሚወስድ አስታውቋል።
የአውራምባ ማህበረሰብ የስራ ክፍፍሉ ችሎታን እንጂ ጾታን መሰረት ያደረገ አለመሆኑን ገለጸ። በአንጻሩ ከአውራምባ ማህበረሰብ በ100 ሜትር ርቀት ላይ የሚገኙ ነዋሪዎች ሴት ልጅ ቤት፣ ወንድ ልጅ ደግሞ ውጪ መዋል አለበት ይላሉ። በአውራምባ ተገኝቶ ሰለሞን ጸጋዬ ይህን አጠናቅሯል።
በአማራ ክልል ደቡብ ጎንደር ዞን ፎገራ ወረዳ ቴዋዛ ቃና ቀበሌ የሚገኙ አርሶ አደሮች ሴት ልጅ ቤት፣ ወንድ ልጅ ደግሞ ውጭ መዋል አለበት ይላሉ። ወንድ ልጅ ሊጥ ቢያቦካ ሴት ልጅም እርሻ ብታርስ በማህበረሰባችን ተቀባይነት የለውም ብለዋል።
ባህሉ አስሮ እንደያዘነ ስለሆነ ገና ባህሉን የአስወጋጅ እርምጃ ገና ውስጥ አልገባንም። ሙከራው አለ፣ theory ው አለ፣ ወደ ተግባር አልገባንበት።
እና ሴቶች ልጆች ያሉ በጓዳ ልጅ ማሳደግ፣ እንጀራ መንጋገር ትንሽ አልገባንበትም፣ ይከብዳል።
የኛ የው ባህላችን አንቆኛ የቤቷን ስራ ማዘጋጀት ውጭ የው እንጀራ መጋገር፣ ወጥ መስራት፣ ልጅ ማሳደግ ነው በአብዛኛው።
በአንጻሩ ከቴዋዛ ቃና ቀበሌ በ100 ሜትር ርቀት ላይ በሚገኘው አውራምባ ማህበረሰብ ያለው እውነታ ከዚህ ይለያል።
በአውራምባ ማህበረሰብ የስራ ክፍፍሉ ችሎታን እንጂ ጾታን መሰረት ያደረገ አይደለም። ሴቶች ያርሳሉ፣ እንጨት ይፈልጣሉ፣ ወንዶች እንጀራ ይጋግራሉ፣ ወጥ ይሰራሉ፣ ሊጥ ያቦካሉ። ይህም ማህበረሰቡን በጠንካራ የስራ ባህል አርአያ ምሳሌ ያደርገዋል።
ፈትሎ የማይለብስ አብስሎ የማይበላ ወንድ መሀይም ነው ምሁርነት የሚለውን ጥያቄ ነው የምጠይቀው። እዚህ ላይ ስንስማማበት ሰርቶ የሚበላ ሰው ምሁር እንጂ መሀይም አይደለም የሚል ነው እና መሀይምነቱን ትተን ምሁርነቱን ነው ያነሳ ነው ማለት ነው። ሰርቶ ራስን የማይሰራ ለራሱ የማይበቃ ሰው ነውና በእኛ በኩል ሴት የማጀት ወንድ ደጅ የሚባል ነገር የለም።
በአውራምባ ማህበረሰብ ለረዥም ጊዜ አገልግሎት የሰጡና አስተዋጽኦ ያበረከቱ አረጋውያን እንዲሁ አይተውም። ይህንን በመሰለ መልኩ እንክብካቤና ድጋፍ ይደረግላቸዋል።
ከገንዘብ ይልቅ ትልቁ ሀብት ሰው ነው ብሎ ማህበረሰቡ ያምናል። ይህን ደግሞ በወሬ ሳይሆን በተግባር መሆን አለበት። ስለዚህ እነዚህ ሰዎችን በጤናም ሆነ በእርጅና አቅማቸው ሲደክም ወደዚህ መጥተው ያለች ጊዜያቸውን ተደስተው እንዲያልፉ ነው የምናደርገው። በየ3 ቀኑ ገላቸው ይታጠባል። በየሳምንቱ ጨርቃቸው ይጸዳል። ከጧት ከማታ የእነሱን ቁርስ የምታቀርብ መጋቢ ክፍል አለቻቸው። በአውራምባ ማህበረሰብ ሰርቶ ሰርቶ አገልግሎት ሲጨርስ የሚወድቅ እቃ ነው።
በአውራምባ ማህበረሰብ ያለውን ጠንካራ የስራ ባህል ለሌሎች ማህበረሰብ ለማስተማርም እየተሰራ ነው።
የትኛውም ቦታ እየመጣ በጉብኝት እየወሰደው ነው። የትኛውም research የሚያጠና ሰው እየወሰደው ነው። ዩኒቨርሲቲ በሙሉ ያውቃል። የተማሩ ሰዎች በሙሉ ያውቁታል። የቀረ ቢኖር ከማወቅ ሳይሆን ከመውሰድ ነው።